ለዛ ነው።
አብሽር፣ ስማ።
እስኪ አንድ የመጀመሪያ ጥያቄ፣ እሺ፣ የመጀመሪያ ጥያቄ ብዙ ጊዜ እኔ እንኳን እንደዚህ ብዙም የጠለቀ የመጽሐፍ ቅዱስ እውቀት የለኝም፣ ግን በአንዳንድ ሰዎች እንደዚህ ቤተክርስቲያን በሚያስተምሩ ሰዎች ምናምን ስሰማ ከቁርአንና ከመጽሐፍ ቅዱስ በጣም የሚቀድመው መጽሐፍ ቅዱስ ነው። ከብዙ መቶ ዓመታት በኋላ ነው ቁርአን ነቢዩ መሐመድ ከተልከው ከመጡ በኋላ ነው እያንዳንዱ የቁርአን እንትን ከመጽሐፍ ቅዱስ ነው የተኮረጀው እንጂ መጀመሪያ የተጻፈው መጀመሪያው መጽሐፍ ቅዱስ ነው ይባላል። እና በዚህ ዙሪያ how much is true የሚለውን ብትገልጽልኝ እፈልጋለሁ። አንደኛ። ሁለተኛ ደግሞ እንደሚታወቀው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ እንደሆነ በመስማት ብቻ ሳይሆን ራሴም ያየኋቸው ብዙ ቦታዎች አሉ። መጽሐፍ ቅዱስ ላይ ኢየሱስ ጌታ ነው፣ አምላክ እንደሆነ፣ ፈጣሪ እንደሆነ እና ተልኮ እንደመጣ ሁሉ፣ ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አንድ አምላክ እንደሆኑ የሚገልጽ ብዙ ቦታ አለና በሙስሊም ደግሞ ኢየሱስ ብላችሁ የምትሉት ነቢ ኢሳ ነው። ነቢ ኢሳ ደግሞ በመጽሐፍ ቅዱስ ላይ፣ ቁርአን ላይ የተጠቀሰው ነቢ ኢሳ በእኛ በመጽሐፍ ቅዱስ ላይ ኢየሱስ እንዳልሆነ ብዙ ማስረጃዎች አሉ። እሱ አይደለም የሚሉ አሉ እና ስለዚህ ተጨባጭ የሆነ መረጃ እንድትነግረኝ እፈልጋለሁኝ። ሌላው ቅድም ለአንዲት እህታችን ስትናገር የሰማው ነበረ፣ ነቢዩ መሐመድ እስከ ሰባቱ ሰማይ ሄደዋል ይላል። ግን ለዚህም ተጨባጭ የሆነ መረጃ በእርግጥ እንትን ስትል ያው የተቆራረጠ እያዳመጥኩ ነበር። ግን ነቢዩ መሐመድ ሞተው እንደቀሩ ብዙ መረጃዎች ያሳያሉ። ግን ኢየሱስ ግን ሞቶ በሶስተኛውም ቀን መቃብር አሸንፎ እንደወጣ ሁሉ ይገለጻል። እና እስኪ ስለነዚህ ስለ ሶስቱ በደንብ classify አድርገህ አብራራልኝና ሌላ ጥያቄም ይኖረኛል። እስኪ ማለት ብዙ ጊዜ በዓለማዊ እንደምነግርህ ዶክተር ነኝ፣ ብዙ እንትኖችን አሳልፍ ያለው ግን በቴዎሎጂ ላይ ምንም እውቀት ስለሌለኝ ነው። እነዚህን ብታስረዳኝ።
እሺ፣ በመጀመሪያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኮርጀዋል ወይ? ላ፣ አልኮረጁም። ኮርጀዋል የሚል አንድ ቦታ ነው። ከአምላክ ዘንድ በቀጥታ ነው የወረደላቸው አሉ። በዚህ ማስረጃ አላህ ሱብሓነሁ ወተዓላ ሲናገር ምን ይላል? Mute አድርጉት፣ mute አድርጉት፣ አንድ mute አድርጉት። አላህ ስብሐነሁ ወተዓላ ሲናገር وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين ይላል። ይህ ቁርአን mute አድርገው፣ አንድ mute አድርገው። وإنه لتنزيل رب العالمين አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው አለ። تنزيل الكتاب من الله العزيز الحكيم። ይህ ቁርአን መወረዱ ከአላህ ዘንድ ነው። العزيز الحكيم አሸናፊና ጥበበኛ ከሆነው ከጌታችን ከሆነ ከአላህ ዘንድ ይሄ ነው። ስለዚህ ከአምላክ ዘንድ በቀጥታ ለነቢ ሰለላሁ ዐለይሂ ወሰለም የመጣ ቃል እንጂ የተኮረጀ አይደለም። ይህ ነው። ሌላኛው ሁለተኛ ጥያቄ ምን ነበር? እስኪ አስታውሱኝ፣ ወይም አስታውሱኝ የተናንሳ ነው ለማስታወስ ያክል።
አይ፣ እኔ ራሴ እነግርሃለሁ። ሁሴን እንትን ነው አሁን ካልከው ላይ ቁርአን መቼ ነው የተጻፈው? እስኪ ማለት አሁን መጽሐፍ ቅዱስ በኦሪት ዘመን እንደነበረ ይነገራል። ማለት በኢየሱስ ክርስቶስ ከመምጣቱ በፊት ነው የተጻፈው ይባላል። ለዛም አንዳንድ መረጃዎች እንደሚያመለክቱት ቁርአን መቼ ነው የጻፈው ነው ወይስ በኦርቶዶክስ እንደሚታመነው እውነትም ቁርአን ነው የሚቀድመው ወይስ መጽሐፍ ቅዱስ ነው የሚቀድመው?
አሁን ስለ መጽሐፍቶቹ እየጠየክ ነው ወይንስ ስለመጣው ቃል ከሆነ ኮርጇል አልኮረጃ ከሆነ ጥያቄ አልኮረጁም፣ ከአምላክ ዘንድ የመጣ ነው። ይቷል አይደለ? አሁን ስለ መጽሐፉ ከሆነ ደግሞ ማን ጻፋቸው ወደሚለው ልንመጣ ነው። ይህ ቃል የመጣው ከማን ነው ወደሚለው ልንመጣ ነው። መጽሐፍ ቅዱስ ማን የጻፈው? ማን የጻፈው? ማን ነው የጻፈው እያልኩ ነው።
መጽሐፍ ቅዱስ
ማን ነው የጻፈው እያልኩ ነው።
ትክክል ነህ። መጽሐፍ ቅዱስ የተጻፈው አንዳንድ መረጃዎች እንደሚያሳዩት ሰዎች ናቸው። በእርግጥ ግን በእግዚአብሔር ወይም በፈጣሪ መንፈስ እየተመሩ የተለያዩ ሰዎች በተለያየ ዘመን እንደጻፉትኝ ብዙ ማስረጃ አለ።
ለምሳሌ ማ?
እም?
ማ?
አንድ።
ምን አልከኝ?
ለምሳሌ ማን መጽሐፍ ቅዱስን ከጻፉት መካከል?
መጽሐፍ ቅዱስን ከጻፉት መካከል ለምሳሌ ያክል አንድ ጊዜ ጠብቀኝ። ለምሳሌ ወስደን ብናይ፣ ይቅርታ አንድ ጊዜ ትጠብቀኛለህ ሁሴኔ። ለምሳሌ ምን ይላል መሰለህ? ይሰማል ድምጼ?
ምን ይላል መሰለህ ሳይሆን ማን ማን ማን?
ይሰማል ሁሴን? ለምሳሌ የመጽሐፍ ቅዱስ ባለቤቱ እግዚአብሔር ሲሆን ጸሐፊዎቹ ግን ከእርሱ የተላኩ ቅዱሳን ሰዎች እንደሆኑ መረጃዎች ያሳያሉ። ለምሳሌ ያክል ሊቀ ነቢያት እኮ አዳምጠኝ፣ እኮ አዳምጠኝ ሁሴን አዳምጠኝ። ለምሳሌ ሊቀ ነቢያት እየተባለ በመጽሐፍ ቅዱስ የሚጠቀሰው ሙሴ ጻፍ ተብሎ ከእግዚአብሔር ዘንድ ተነግሮት እንደጻፈ መረጃዎች ያሳያሉ። ለምሳሌ ጻፍ ተብሎ መሆኑ መጽሐፍ ቅዱስ ይናገራል። ዘጸአት 17 ከቁጥር 14 ላይ ወስደህ ብታይ፣ እንደገና ደግሞ ዘጸአት 34 ከቁጥር 27 ወስደህ ብታይ ነቢዩ ኤርሚያስን እነሆ ቃሌን በአፍህ ውስጥ አኖራለሁ ብሎ እንደገለጠው እግዚአብሔር የሰጠውንም ጽፏል። አየህ፣ ያ ማለት እግዚአብሔር እየተናገራቸው በመንፈስ እንደጻፉ ይገልጻል። ለዚህ ማስረጃ ዘጸአት 17 ከቁጥር 14 ላይ ወስደህ ብታይ ይህኑ ይናገረዋል።
እሺ፣ ዘጸአት ስንት? ዘጸአት ስንት?
ዘጸአት 17 ከቁጥር 14 ላይ ወስደህ ብታይ።
17 14።
ዘጸአት።
እሺ መልካም።
አዎ፣ 14 ላይ ወስደህ ብታይ እግዚአብሔር ጻፍ የሚለውን ቃል እንደነገራቸው ያሳያል። ጻፍ ብሎ እንደነገረው እሱ ብቻ አይደለም። እንደገና አሁንም
ጻፍ የሚለውን አይደለም እየጠየኩኝ ያለሁት።
እኮ ማለት የጻፈው ሰው ነው እንደነገርኩ፣ ግን ጻፍ ተብሎ እንደጻፈው መረጃዎች ያሳያሉ። አሁን የምነግርህ ማለት ነው። ዝም ብሎ ራሱ በዘፈቀደ ወይም በራሱ ፍላጎት የጻፈው እ
ሙሴን የጻፈው አይደል? ብሉይ ኪዳን ሙሴን የጻፈው።
Hello።
Hello፣ ብሉይ ኪዳንን ሙሴን የጻፈው ነው እያልከን ያለኸው አይደለ? ወጥተሃል። የጌታ ሰው ና ተመለስ። እሺ፣ ጥያቄ ያላችሁ ቀጥሉ።
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄና አንድ ደግሞ ጥያቄ ልበለው ልመና አለኝ አንተን። በመጀመሪያ ያው እንግዲህ በዲን እኔ ብዙም አልገፋሁም በዲን ግን እና እንደዚህ አንዳንድ ጊዜ ሲያመኝ ምናምን ያው አንዳንድ ክርስቲያን ጓደኞች አሉኝ እና ጸበል እስኪ ውሰጂኝ ምናምን እላት ነበረ። እና ያው ለምንድን ነው እኔ አሁን አንተ እሱ ሽርክ እንደሆነ ብዙ ጊዜ ስታወራ ስሰማ እንትን አለኝ። ግን እኔ በዛ ሰዓትም ያው እኔ ከማሻረክ አንጻር ሳይሆን ያው እንዴት ነው ያስቀመጠውን እቃ የሚያገኘው ያስቀመጠው ሰው ነው። የጠፋን እቃ የሚያገኘው ያስቀመጠ ሰው ነው የሚባል ነገር አለ። ገባክ? ያው ሲሩ ምንም ካለ እርስ በርስ ይተዋወቃሉ አይነት ነገር ከማሰብ ነው። ገብቶሃል አባባሌ? እና ገብቶሃል አባባሌ?
ምሳሌያዊ ንግግር እና አይገባኝም። ቃል በቃል ነው የሚገባኝ።
ቃል በቃል ከሆነ ያው እንግዲህ ሲሩ ላይ ምኑ ላይ ማን እንዳለ ታውቃለህ።
ሄጃለሁኝ ነው አይደል? ወደ ጸበል ሄጃለሁ ነው አይደል?
እ?
ወደ ጸበል ሄጃለሁኝ እና ምንድን ነው በኢስላም እያልሽ ነው ጥያቄ?
አልሄድኩም አልሄድኩም ነው አልሄድኩም፣ ግን ውሰጅኝ እላት ነበረ። አንድ ቀን እንሂድ፣ ያው እሷ ስላልተመቻትም አልሄድንም እና እንሂድ ምናምን እላት ነበረ። ግን ያው ከአንተ ጋር ስሰማ ደግሞ ያው ሽርክ እንደሆነ ስትናገር ሰማሁኝ። ግን እኔ በዛም ሰዓትም ከማሻረክ አንጻር ሳይሆን የሰሩት ብዙ ጊዜ ያው እዛ አካባቢ ያሉ ሰዎች ሊሰሩ ስለሚችሉ እንዲህ አይነት ነገር እርስ በርስ ይተዋወቃሉ ከሚል አንጻር ነው እንጂ በሌላ አልነበረም። በእርግጥ እንግዲህ ሽርክ ከሆነ ያው
ውሰጂኝ ብያታለሁ ነው ባጭሩ። እህት ጊዜ እንትን ለማለት
እ?
ውሰጂኝ ብያታለሁ። ይሄ እንዴት ይታያል ነው በኢስላም?
አዎ።
ውሰጂኝ ብያት።
እሺ፣ ተሳስተሻል። አይቻልም። መሲሁ ከነቢያት መካከል አንድ ነቢይ ናቸው። በምድር ላይ በነበረ ጊዜ ይፈውስ ነበር ወይ ክርስቶስ ዒሳ ኢየሱስ? አዎ ይፈውስ ነበር። የታመሙ ሰዎችን የመፈወስን ተአምር አምላኩ ሰጥቶት ነበር። ገብቷችኋል አይደል? በምድር ላይ እያለ መሲሁ ዒሳ ዓለይሂ ሰላም ማየት የተሳናቸውን፣ ለምጽ ያለባቸውን ይፈውስ ነበር። መጥተው ሰዎች አሞና ልፈውሰን ካሉ ይፈውሳቸዋል። አላህ ይህን ስልጣን ሰጥቶት ነበር። ለነቢዩ ሰለላሁ ዐለይሂ ወሰለም እንደሰጣቸው ነቢያችን ሰለላሁ ዐለይሂ ወሰለም ማየት የተሳናቸውን ይፈውሱ ነበር። ከዕለታት አንድ ቀን ሰውየው መጥቶ አንቱ የአላህ መልእክተኛ ሆይ፣ እኔ ከተወለድኩ ጀምሬ ማየት አልችልም አላቸው እና ማየት እፈልጋለሁኝ አላቸው። ወዲያው ሰውየው እዛው ቦታ ላይ እያለ ነቢያችን ሰለላሁ ዐለይሂ ወሰለም አምላክን አላህ ለመንለት፣ ወዲያው ፈወሰላቸው። ወደ አይኑ እያየ ሰውየው ሄደ፣ ተመለሰ። በእጃቸው ፈውሰዋል። ማየት የተሳነውን ሰው አመጡላቸው ነቢ ሰለላሁ ዐለይሂ ወሰለም። فبصق في عينيه فشفي كأن لم يكن به وجع፣ እትፍ አሉበት አይኑ ላይም ይላል። ከዛ ወዲያውም ተፈወሰ ብለው የአይን እማኝ ሰሃቦች መስክረዋል። መሲሁም ይህን ተአምር ተሰጥቶ ነበር። ነገር ግን ነቢያቶች ይህን ተአምር የሚያደርጉት በምድር ላይ ሳሉ ነው። መሲሁ ካረገ በኋላ፣ ወደ ሰማይ ከሄደ በኋላ ምድር ላይ ምን እንደሚከሰት አያውቅም። እንኳን አይደለም በእርሱ ስም የሚሰራ ጸበል ሄደው ሰዎች ሊፈወሱ በዚያ ቦታ ላይ ማለት ነው። ማስረጃ አሳያችኋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም አይንን እንዳበሩ እንደፈወሱ አሳያችኋለሁ። ችግር የለውም። እና መሲሁ ምን ይላል ሲናገር? وكنت عليهم شهيدا ما دمت فيهم ብሎ ይናገራል። የትንሣኤ ቀን አላህ በሚጠይቀው ጊዜ ሰዎች ሲያመልኩህ ነበር፣ አምልኩ ይብልሃል ወይ ብሎ ይጠይቀዋል። ይህን የሚጠይቀው ሳያውቅ ቀርቶ አይደለም አምላካችን አላህ። መሲሁ ባንደበቱ ግን እኔ አምልኩኝ አላልኳችሁም ብሎ እንዲመሰክርባቸው ዘንድ ነው። ويوم القيامة يكون عليهم شهيدا ስላለ በቁርአን ላይ አላህ ምን አለ? የትንሣኤም ቀን በእነዚህ በሚያመልኩት ሰዎች ላይ ይመሰክርባቸዋል ብሎ ነግሮናል። እኔ አምልኩኝ አላልኳችሁም፣ ያን የላከኝን አንዱን አምላክ አምልኩ ብቻ ነው ያልኳችሁ ብሎ ከአምላክ ፊት የሚመሰክርባቸው ቀን ይመጣል። ገብቷችኋል አይደለ? ይሄን አላህ በቁርአን ላይ ይናገራል። የትንሣኤ ቀን በእነርሱ ላይ ይመሰክራል ብሎናል። ገብቷችኋል? ምን ብሎ ነው አላህ የሚጠይቀው? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله። አንተ የማርያም ልጅ መሲሁ ሆይ፣ ከእኔ ከአላህ ውጭ አንተን አምላክ አድርገው እንዲይዙ ሰዎችን ሰብከሃል እንዲህ ይለዋል። ሰዎች የሚያመልኩት ህዝብ ሁሉ ከፊቱ ይቆማሉ። አምላክ ይሄን ይጠይቀዋል። قال سبحانك፣ መሲሁ ምን በማለት ይጀምራል? ኧረ ጥራት ይገባሃል፣ አንተ አጋር አይገባህም ሲጀምር በመጀመሪያ ብሎ ከአምላኩ በመጀመሪያ በመከላከል ይጀምራል። سبحانك ብሎ ይጀምራል። ተመልከቱ መሲሁን፣ ያ ሰላም። መሲሁ ከራሱ ከመከላከል አይጀምርም። የመጀመሪያ የአምላኩ ክብር የሚያስጨንቀው በጣም ጀግና መልእክተኛና ነብይ ነው። ያ ጀማዓ፣ قال سبحانك ብሎ ይጀምራል። አምላኬ በመጀመሪያ አንተ ጥራት ይገባሃል፣ አንተ ማንም አጋር አይገባህም፣ ብቸኛ ነህ ብሎ ብቸኛነቱን ይመሰክራል። ما يكون لي أن أقول ما ليس لي بحق ይላል። በመቀጠል ለእኔ የማይገባኝን መለኮት ልሞግት አይቻለኝም፣ እንዴት ይህን እላለሁኝ ይላል። إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك ይላል። ብዬውም ከሆነ በእርግጥም አውቀዋል። አንተ በእኔ ውስጥ ያለውን ታውቃለህ፣ እኔ ግን በአንተ ውስጥ ያለውን ላውቅ አይቻለኝምና ይላል። إنك أنت علام الغيوب፣ አንተ ድብቅ ነገራቶችን የሩቅ ነገራቶችን ሁሉ የምታውቅ አምላክ ነህና ይላል። ከዚያ መሲሁ ወደ ህዝቦች ዞሮ ምን ይላል? ما قلت لهم إلا ما أمرتني به፣ ጌታዬ አላህ ሆይ አንተ ያዘዝከኝን እንጂ አላልኳቸውም። እኔ ያልኳቸውም ምንድን ነው ይላል? أن اعبدوا الله ربي وربكم፣ የእኔንም የእናንተንም ጌታ የሆነውን አንዱን አምላክ አምልኩ ብቻ ነው ያልኳቸው ይላል። ይህችን ቃል እንዳትረሷት። ነገ የትንሣኤ ቀን መሲሁ ይህችን ቃል ይላል ብሎ አምላክ አላህ በቁርአን ላይ ያስቀምጦልናል። የእኔንም የእናንተንም ጌታ የሆነውን ያን አንድ አምላክ አምልኩ ብቻ ነው ያልኳቸው፣ እኔን አምልኩኝ ያላልኳቸውም ብሎ ይመሰክርባቸዋል የትንሣኤ ቀን። ገብቷችኋል አይደለ? ይሄ ቃል በደንብ ካስተዋላችሁት መጽሐፍ ቅዱስ ላይ ሁሉ ታገኝታላችሁ። ኢየሱስ ክርስቶስ ምን አለ? በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያትን የሚገባ አይደለም ይላል። የዚያን ጊዜም አለ በርካታ ሰዎች፣ ብዙ ሰዎች ወደ እኔ ይመጣሉ። ምን ይላሉ? ጌታ ሆይ በስምህ ተአምርን አላደረግንምን ይሉኛል። ጌታ ሆይ በስምህ አጋንንትን አላስወጣንምን ይሉኛል። ጌታ ሆይ በስምህ ትንቢትን አልተናገርንምን ይሉኛል። እኔም የዛኔ እናንተ አመፀኞች አላውቃችሁም ከፊቴ ራቁ ብዬ እመሰክርባችኋለሁኝ ይላል። እናንተ አመፀኞች ከፊቴ አላውቃችሁም ራቁኝ። ማነው ዛሬ ጌታ ሆይ እያለ በእርሱ ስም ተአምር እናስወጣለን እንሰራለን የሚለው? ማነው ዛሬ በእርሱ ስም አጋንንት እናስወጣለን የሚለው? ማነው ዛሬ በእርሱ ስም ትንቢት እንናገራለን የሚለው? በመሲሁ ስም ይነግዳሉ አይደል? የመሲሁ ስም የሚነገድበት ስሙ አይደለም። እርሱ ስለ አምላኩ ሊያስተምር መጣ እንጂ በፍጹም የእርሱን አምላክነት ሊሰብክ አልመጣም። የላከኝን አንዱን አምላክ አምልኩ ብቻ ብሎ ነው ያስተማራቸው።
ነገር ግን በእሱ ስም እስከ መጨረሻው ዘመን ድረስ በእርሱ ስም እንደሚሸቅሉበት ተናግሯል። እንደሚበሉበት በስሙ ተናግሯል። በእርሱ ስም አጋንንት እናስወጣለን፣ በእርሱ ስም ተአምር እንሰራለን፣ በእርሱ ስም ድንቅ እንናገራለን። ተው፣ እርሱ ስለ አምላኩ ነው ሊሰብክ የመጣው። ያን አንድ አምላክ አምልኩ ነው ያለው። ያን አንድ አምላክ በብቸኝነት አምልኩት ያለው። በእርሱ ላይ ቅንጣት እንድታጋሩ በዚያ በአንድ አምላኩ ላይ አይፈልግም እርሱ። ገብታችኋል አይደለ? ይሄን ነው አዛሊል ነው። እዚህ ኢብሮ ካለህ ቀጥል። بارك الله فيك።
Okay እሺ፣ አንዴ አንድ ነገር አንተ ልጠይቅህ ሁሱ፣ እንትን ሱረቱል አራህማን ላይ ማለት ነው በተደጋጋሚ فبأي آلاء ربكما تكذبان የሚል ቃል አለ እና ያ ቃል እኔ በአማርኛ ተርጉሜ ያው ሳነበው፣ አማርኛ ቁርአኑ ሳነበው ያው ጌታችሁ
ስለደረሰ አዳምጪ፣ መግሪብ ስለደረሰ አዳምጪ። ትርጉም ከሆነ فبأي آلاء ربكما تكذبان፣ በየትኛው በጌታችሁ ጸጋ ታስተባብላላችሁ ሆነ ማለት ነው። ጸጋዎችን እየገለጸ አላህ ይህን ቃል ቀጥሎ ይናገራል። በየትኛው በአምላካችሁ ጸጋ ነው የምታስተባብሉት? በየትኛው ማናስተባብለው?
Okay፣ እሺ። አይ እሱ ሆኖ በሚቀጥለው ግን እሱን እንድትቀራልን ነው። እኔ በጣም ሱራው በጣም ልቤን ስለሚነካኝ ነው ይሄን ልጠይቅህ ነው የገባሁት። شكرا።
እሺ፣ ሰላም አለይኩም። Moderator ኦች ካላችሁ ትልቁ ላይ አድርጉኝ እሱ እስከሚመጣ ድረስ። Moderator ኦች ካላችሁ አላችሁ። እንዴ ኧረ አንዱ ላይ እርጉ። ትልቁ ላይ አድርጉኝ። እሺ ቅድሚያ ለክርስቲያን ነው የምሰጠው ኢንሻአላህ። ሀሚ ክርስቲያን ነሽ? ክርስቲያን ካለ ቅድሚያ ለክርስቲያን ልስጥ። እሺ ሀሚ ዝም ማለችኝ። ሮማን አለሽ? እና 5000 ሰዎች አላችሁ። ሁላችሁም follow አድርጉኝ። እሺ ሁላችሁም።
አለው ሮማን።
ሮማን።
አቤት።
ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
አለን አለን። እኔ የምልሽ እሺ፣ ጥያቄ ልጠይቂ ነው የመጣሽ ወይስ ልጠይቅሽ?
አይ እኔማ ጥያቄ ለመጠየቅ ነበረ። እናም ትምህርቱ ተመችቶኝ ነው ስከታተል ነበር።
እሺ አንዳንድ ነገር እንማማር ፈቃደኛ ከሆንሽ።
ደስ ይለኛል። ግን ይቅርታ እኔ ብዙ
ወይ ምን አልከኝ? ሁሱ
ሲመጡ ክርስቲያን ልጆች አትጠይቋቸው። እናንተ እነሱ መጠየቅ እንፈልጋለን ካላሉ ጥያቄያቸውን እናስተምራቸው።
ጠይቀኝ እንዲ አይ መጠየቅ ጠይቀኝ፣ ማወቅ ፈልጋለሁ።
እሺ።
ልጠይቅሽ ከፈለግሽ። እሺ ጥሩ። ኢየሱስ አምላክ ነው ብለሽ ታምኛለሽ ሮማን?
አዎ አምናለሁ።
እሺ አሁን ኢየሱስ እኔ ሰው ነኝ ብሏል። ዮሐንስ ወንጌል ምዕራፍ ላሳይሽ፣ Bible ላይ ልክፈትና ዮሐንስ ወንጌል
ከዛ ስነግረኝ እኔም ከዚህ እየከፈትኩ ሊያ ዮሐንስ ወንጌል ስንት?
ችግር የለውም። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን ይላል መሰለሽ? ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው አለ ራሱን ተመልከች ምን እንዳለ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም አለ። ስለዚህ ኢየሱስ ራሱን ሰው ነው ብሎ ገለጸ። እኔ ሰው ነኝ አለ። እግዚአብሔር ደግሞ እንደምታውቂው ምን አለ መሰለሽ? ትንቢተ ሆሴ ላይ ሲናገር ትንቢተ ሆሴ ምዕራፍ 11 ማን እሺ ቁጥር 9 ላይ ምን አለ መሰለሽ? እኔ አምላክ ነኝ እንጂ ሰው አይደለሁም አለ። አየሽ ሮማን፣ እኔ አምላክ ነኝ እንጂ ሰው አይደለሁም። ስለዚህ አምላክ ሰው ሳይሆን አምላክ ነው፣ ሰው አይደለም። ኢየሱስ ደግሞ እኔ ሰው ነኝ አለ። ስለዚህ ኢየሱስ ሰው ከሆነ አምላክ ደግሞ እኔ ሰው አይደለሁም ካለ ኢየሱስ እንዴት ነው የሚመለከው ነው ጥያቄው። በዛ ላይ ደግሞ ተመልከች፣ አንዱ አምላክ ይሞታል ብለሽ ታምኛለሽ ሮማና?
አምላክ
ይሞታል ብለሽ ታምኛለሽ? አንዱ አምላክ
እዩ፣ እኔ እንዴት እንደማምን ልንገርህ።
እሺ።
ክርስቶስ ማለት ያው እግዚአብሔር ነው ብዬ ነው ማምን።
የለማ አሁን እንደዛ የሚል ሮማንዬ፣ Bible ላይ እንደዛ አይነት ነገር የለም። እንደውም ኢየሱስ እኔ አምላክ አለኝ አለ። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው ኢየሱስ ራሱ አምላኩን ማለት ነው። እውነተኛ አምላክ ብቻህን የሆንክ አንተን የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች አለ። ስለዚህ እውነተኛ አምላክ ብቻውን የሆነ አንድ አለ። ሌላ ቦታ ላይም ሲናገር ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እንዲህ ይላል። እዩ ተመልከች ምን እንደሚል። ኢየሱስም አለ፣ ልብ አድርጊ፣ ምን አለ? ኢየሱስም አለ፣ ምን አለ? ገና ወደ አባቴ አላረኩም አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬ እና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። አየሽ፣ አምላክ አለኝ አምላኬ እያለ ይናገራል። አምላክ አምላክ አለው ብለሽ ታምኛለሽ ሮማን?
አምላክ አምላክ የለውም። እሱማ ግን ዮሐንስ ወንጌል ምዕራፍ 1 ላይ ሂደህ ስታይ ማለት ነው።
አየሽ፣ ቆይ እዛ ላይ እንመጣለን ሮማንዬ፣ እዛ ላይ እንመጣለን። አምላክ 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 ከሌለው ታዲያ ይሄኛው አምላኬ እያለ የሚናገረው ማን ነው?
I have no understand.
አየሽው፣ ኢየሱስ እኮ ነው የሚናገረው። ኢየሱስም አለ፣ አየሽው፣ እዩ፣ ኢየሱስም ገና ወደ አባቴ አላረኩም አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ኢየሱስ ወደ አባቴና ወደ አባታችሁ፣ የእነሱ አባት የኢየሱስ አባት ነው፣ ወደ አምላኬ እና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው። አምላኬ እያለ ይጠራዋል። ይሄ አምላኩ ደግሞ የተባለው ማን እንደሆነ ላሳይሽ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር ከ4 እንጀምርና በደንብ አዳምጪኝ። ይሄ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር አለ። ከአንዱ ከስንቱ በቀር? ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። መቼም ብዙ አማልክትና ብዙ ጌቶችን አሉ። ነገር ግን በሰማይም ሆነ በምድር ብዙ ሆነ ብዙ አማልክት የተባሉ ቢኖሩ ነገር ግን እሺ ማን ነው ለእኛስ ነገር ሁሉ ከሱ የሆነ እኛም ለሱ የሆነን አንድ አምላክ ማን አለን ይላል። አንድ አምላክ ተመልከቹ፣ አብ አለን።
አብ።
በቃ አንድ አምላክ ያው ከአንዱ በቀር አለ እዚህ ጋር ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። ስለዚህ አንድ አምላክ አብ ነው። በቃ ከአብ ውጪ አምላክ የለም። ኢየሱስ ደግሞ ይሄ አንዱ አምላክ አብ ይበልጠኛል ብሎ ተናግሯል። ዮሐንስ ወንጌል ምዕራፍ 14 ቁጥር 28።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح.
حول ولا
حي على
الله أكبر. لا إله إلا الله محمد رسول الله. اللهم رب هذه الدعوة التامة والصلاة القائمة رضيت بالله. እሺ ሮማን አለሽ?
አለሁ።
እሺ ምን አለ? ይኸውልሽ ተመልከች። እንግዲህ አሁን ኢየሱስ ጭራሽ ከኔ አብ ይበልጣልና አለ። አብ ከኔ አብ ይበልጣልና። ስለዚህ አሁን ኢየሱስ ከኔ አብ ይበልጣልና እያለ ሲናገር ይሄ አንዱ አብ የተባለው አንድ አምላክ ነው። ለዛ ነው አንድ አምላክ ተብሎ ኤፌሶን ላይ ስትመጪ፣ አሁን ኤፌሶን ላይ ነው እኔና ለምሳሌ ኤፌሶን ምዕራፍ 4 no ምዕራፍ አዎ ምን አለ? ይኸውልሽ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። አንድ አምላክ። ይሄ የሁሉም አባት የተባለውን ደግሞ ኢየሱስ ሲናገር ማቴዎስ ወንጌል ምዕራፍ 23 ላይ ተመልከች ምን እንደሚል። ምዕራፍ 23 ቁጥር 9 ላይ ኢየሱስ ነው የሚናገረው። እሺ አባታችሁ አንዱ እሱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ አለ። አየሽ? ስለዚህ አንድ አባት የተባለው አንድ አምላክ መሆኑን የኤፌሶን ጸሐፊ ደግሞ ቁልጭ አድርጎ ነው ያስቀመጠው። አሁን እዚህ ጋር ቅድም ያየነው ላይ ማለት ነው ምዕራፍ 6 ቁጥር 4 ላይ፣ ምዕራፍ 4 ቁጥር 6 ላይ ይቅርታ፣ ምን አለ? ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። የሁሉም አባት አንድ አምላክ ነው የሁሉም አባት የተባለው። ስለዚህ የአንዱ አምላክ የሁሉ አባት የሆነው የኢየሱስ አባት የኢየሱስ አምላክ ነው። ኢየሱስ አምላክ አለኝ እያለ ከተናገረ፣ ኢየሱስ አባት አለኝ ብሎ ከተናገረ፣ ኢየሱስ በዚህ መሰረት ደግሞ ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ራሱን ኢየሱስም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው ይላል። ስለዚህ ራሱን ነብይ አለ። ኢየሱስ ነብይ አለ። በዛ ላይ ራሱን መልእክተኛ ሊል ነው። ተመልከች ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ የት አለ? ምዕራፍ 5 ቁጥር 30 ላይ እንዲህ አለ። ይኸው ተመልከች። እኔ ከራሴ አንዳች ላደርግ አይቻለኝም አለ። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው አለ። የላከኝን አለ፣ የላከኝን መልእክተኛ ነው። አየሽ፣ መልእክተኛ ነው። ፍቃድ እንጂ ፍቃዴን አልሻምና። ስለዚህ አንደኛ ከራሱ ምንም ሊያደርግ አይችልም። በቃ ከራሴ ምንም ላደርግ አልችልም አለ። አምላክ እንደዚህ ብሎ አይናገርም። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና። እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም። ስለ እኔ የሚመሰክር ሌላ ነው፣ ሌላ ሌላ አለ። አየሽው? ስለዚህ አሁን ኢየሱስ በየትኛው ተአምር ነው? በዛ ላይ ደግሞ ኢየሱስ እንደምታየው ሐዋርያት ሥራ ምዕራፍ 13 ቁጥር 34 ላይ እንዲህ ይላል። ተመልከች፣ ቁጥር 34 ላይ እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። ማን ያስነሳው? ሮማኒ እግዚአብሔር ኢየሱስን ከሙታን አስነሳው ወደ መበስበስ እንዳይመለስ። አንዱ አምላክስ አንዱ አምላክ ይሞታል ወይ ሲባል በጭራሽ አይሞትም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ምን ይላል? ይኸውልሽ ተመልከች። እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም ሊያየውም አይችልም። ለእሱ ክብርና የዘላለም ኃይል ይሁን አሜን ይላል። አንድ እሱ ብቻ የማይሞት ነው አለ። ልብ አድርጊ። አምላክ አይሞትም። ታዲያ የሞተው ማን ነው ነው ጥያቄ። የሞተውማ ሰው ነው። እንደ Bible ኡ መሰረት የሞተው ሰው ነው። ስለዚህ የሞተው ሰው ከሆነ አንዱ አምላክ ካልሞተ ኢየሱስ አምላክ አይደለም። በአጭሩ በቃ ሌላ ታሪክ ውስጥ መግባት አያስፈልግም። ስለዚህ አንድ አምላክ ይሄ የተባለው አብ እንጂ ኢየሱስ አንዱ አምላክ እንዳልሆነ ቁልጭ አድርጎ Bible ኡ ያሳያል ነው። ሮማ ምን ትያለሽ? ስለዚህ
ኧረ እያሳመናችሁ
ምን ትያለሽ? አስተያየት ግራ የገባሽ ነገር ካለ እኛ አሁን ኢየሱስን አንድ አምላክ ሳይሆን ነብይ ነው ብለን ነው የምናምነው። እኛ አላህ በቁርአን ላይ ሲነግረን ورسولا إلى بني إسرائيل ወደ እስራኤል ልጆችም መልእክተኛ አድርጌ ልኬዋለሁ አለ። ከዛ ብዙ ተአምራቶችንም እንደሰራ እናምናለን። በማን? በአላህ ፍቃድ ማለት ነው። ከራሱ አንድም ሊያደርግ እንደማይችል ቁርአን ላይም ተናግሯል። እሱ አምላክ ሳይሆን የአምላክ መልእክተኛ ነብይ ነው። እስቲ ጥያቄ ካለሽ በእስልምና ላይ ጠይቂ። ጥያቄ አለሽ ሮማን? ካልሆነ ልቀጥልልሽ እንደዚህ
አሁን ለምሳሌ ማለት ነው ኢየሱስ ክርስቶስን እንደዚህ ከተረዳ ነው። እሺ ነብዩ መሐመድን እሳ እንዴት ነው የምንረዳቸው? ማለት እስኪ ስለ
ነብዩ መሐመድ እሺ ነብዩ መሐመድ ከ Bible ላሳይሽ መጀመሪያ። ከነብያችንም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። ነብያችን ወኻተመ ነብይን ብሏቸው የመጨረሻው የመደምደሚያው ነብይ ናቸው። የመጀመሪያው ነብይ አይደሉም። እሳቸው ከነቢያት አንደኛው ናቸው። ከነቢያት አንደኛው ሲባል የመጨረሻ ከሳቸው በኋላ ሌላ ነብይ የማይመጣ ነብይ ናቸው። ስለዚህ አላህ ምን አለ በቁርአን ላይ ሲናገር በሱረቱ ናህል ምዕራፍ 16 ቁጥር 36 ላይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت አለ። አላህ በህዝቦች ሁሉ ላይ መልእክተኞችን ልኬያለሁ አለ። የተላኩበት ምክንያት ደግሞ ምንድነው? ዋናው ፍሬው ነው። ዋናው አስኳሉ أن اعبدوا الله አላህን በብቸኝነት ተገዙ፣ واجتنبوا الطاغوت ጣዖታትንም ራቁ የሚል ነበር። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጡ ከዚህ ትምህርት ውጪ ምንም ያመጡት ነገር የለም። አሁን ለምሳሌ እስቲ ላሳይሽ እስልምና መቼ መጣ የሚለውን ከዚሁ ከነቢያችን ሰለላሁ ዐለይሂ ወሰለም ላሳይሽና እስልምና መቼ መጣ ለምሳሌ አሁን የታለ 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 ይኸው እዚህ ጋር ለምሳሌ አሁን ተመልከች ምን እንደሚል። አላህ በቁርአን ላይ ሲነግረን ነቢያቶች ሁሉ ሙስሊሞች እንደሆኑ ይነግረናል። ሰው ሁሉ ሙስሊም እንደሆነ ሲፈጠር በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ فأقم وجهك للدين حنيفا፣ ፊትህን ወደ እውነት ተዘንባይም ሆነ ለሃይማኖት ቀጥ አድርግ ይላል። فطرة الله التي فطر الناس عليها፣ ያቺን ሰዎችን በእሷ ላይ የፈጠረባትን ሃይማኖት ያዟት። لا تبديل لخلق الله አለ፣ የአላህን ፍጥረት መለወጥ የለም አለ። ذلك الدين القيم፣ ይሄ እውነተኛውና ቀጥ ያለው ሃይማኖት ነው በማለት አላህ Subhanahu Wa Ta'ala ብዙ ሰዎች ግን ይህንን ነገር እንደማያውቁት ይነግረናል። አላህ ነቢያችን ሰለላሁ ዐለይሂ ወሰለም ሲነግራቸው ለነቢያችን እንዲህ ብለው ነገሩ። በሰሂህ አልቡኻሪ 4775 ላይ ما من مولود إلا يولد على الفطرة፣ አንድም ሰው የለም ከተወለደ በእስልምና ላይ እንጂ ቢወለድ አሉ። فأبواه ግን እናትና አባቱ يهودانه አይሁዳዊ ያደርጉታል፣ ቀይረው እምነቱ ከእስልምና፣ أو ينصرانه ወይ ደግሞ ክርስቲያን ያደርጉታል፣ أو يمجسانه ወይ ደግሞ የእሳት አምላኪ ያደርጉታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የሰው ልጅ ሁሉ ሲወለድ ሙስሊም ነበር ማለት ነው። በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ وما أرسلنا من قبلك من رسول አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ከአንተ በፊት እኮ አንድንም መልእክተኛ አላኩም አለ። የላኩኝ ከሆነ ግን ስልካቸው إلا نوحي إليه ወደሱ እንዲህ የሚል መልእክትን አወርድለታለሁ አለ። ምንድነው መልእክቱ? أنه لا إله إلا أنا فاعبدني أنا فاعبدون፣ እነሆ ከአላህ ውጪ በእውነት የሚገዙት አምላክ የለም እኔንም ብቻ ተገዙኝ የሚል በቃ ይሄ ነበረ መልእክቱና ትልቁ ዋናው ነገር ማለት ነው። ስለዚህ ነቢያቶች ሁሉ ሙስሊም ነበሩ። ለምሳሌ ተመልከች፣ ሱረቱ ኑህን ተመልከች። ኑህ በሱረቱ ዩኑስ፣ ኖህ ማለት ነው። በሱረቱ ዩኑስ ምዕራፍ 10 ቁጥር 72 ላይ فإن توليتم እናንተ ህዝቦች ሆይ እኔ የማመጣላችሁን መልእክት ካልተቀበላችሁና እምቢ ካላችሁ فما سألتكم من أجر እኔ ከናንተ ምንም አይነት ምንዳን አልፈልግም። إن أجري إلا على الله የኔ ምንዳ ከአላህ ውጪ ሌላ አይደለም። በቃ አላህ ነው ምንዳ የሚከፍለኝ። እንዳውም وأمرت أن أكون من المسلمين እኔ ከሙስሊሞች እንደሆን ታዝዣለሁ። ሙስሊም ከሙስሊሞች እንደሆን ማለት ነው። ስለዚህ ኑህ አለይሂ ሰላም ሙስሊም ነበር ማለት ነው። በሱረቱ ዩኑስ ምዕራፍ 10 ቁጥር 84 ላይ ደግሞ ሙሳ እንዲህ ነበረ፣ ተመልከች። وقال موسى ሙሳም አለ يا قوم እናንተ ህዝቦቼ ሆይ إن كنتم آمنتم بالله በአላህ አምናችሁ እንደሆነ فعليه توكلوا በሱ ተመኩ إن كنتم مسلمين ሙስሊሞች የሆናችሁ እንደሆነ አላቸው ስለ ህዝቦቹ ሲያወራ። ስለዚህ ሙሴም ህዝቦቹም ሙስሊም እንደነበሩ ያሳያል ማለት ነው። አላህ በሱረቱል በቀራ ምዕራፍ 2 ቁጥር ከ131 ጀምሮ የኢብራሂም ወይ ደግሞ የአብርሃምን ጉዳይ አስመልክቶ እንዲህ ይነግረናል። إذ قال له ربه أسلم ጌታውን ባለው ጊዜ ስለም ባለው ጊዜ ማለት ነው። ብሎም አለ ኢብራሂም قال أسلمت لرب العالمين እኔ ለዓለማቱ ጌታ ለአላህ ሰልሜያለሁ አለ። እሺ ልቀጥል ወይስ እንዴት ነው? ይቋረጥ? እንዴት ነው የምታደርጉ? ሌላ ጊዜ እስኪ ያሰግድ ድረስ ልቀጥል። እሺ አንዴ እቺ ልጨርስልሽ። ከዛ በኋላ ኢብራሂምም ምን አለ? ለዓለማቱ ጌታ እጄን ሰጠው ሙስሊም ነኝ አለ። ከዛ ووصى بها إبراهيم ኢብራሂምም ልጆቹን بنيه ልጆቹንም አደራ አለ። ويعقوب ያዕቆብም እንደዛው ልጆቹን አደራ አለ። يا بني እናንተ ልጆቼ ሆይ አለ إن الله اصطفى لكم الدين።
قبل أن يأتي يوم لا بيع فيه ولا خلال. الله الذي خلق السماوات والأرض وأنزل من السماء ماء وأنزل من السماء ماء فأخرج به من الثمرات رزقا لكم وسخر لكم الفلك لتجري في البحر بأمره وسخر لكم الأنهار وسخر لكم الشمس والقمر دائبين وسخر لكم الليل والنهار وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار.
እሺ ያ ጀማ እስቲ ዳዕዋውን ተደራሽ ለማድረግ ያው ሁላችሁም follow አድርጉ። የንጽጽር ልጆች ሁሉም ሲመጡ follow አድርጉ። እሺ ኢንሻአላህ ሁላቸውንም ሲመጡ ዳዕዋው ተደራሽ እንዲሆን እሱንም follow አድርጉ፣ እኔንም follow፣ እና አብዱል ከሪም ሲመጡ እነ ዛህራ ሲመጡ ሁላቸውንም follow አድርጉ። እሺ ኢንሻአላህ ዳዕዋውን ተደራሽ ለማድረግ ነው እንጂ follower ሰብሰባ አይደለም ያዝነው። Anyways እሺ አንድ ረካ እስከሚመለስ ድረስ እቺን አያ ልጨርስልሽና ከዛ በኋላ እቀጥላለሁ። ከዛ ووصى بها إبراهيم ኢብራሂምም ልጆቹን አደራ አለ። ويعقوب ያዕቆብም እንደዚሁ ልጆቹን يا بني እናንተ ልጆቼ ሆይ إن الله اصطفى لكم الدين። ቀጥሉ በቃ።
مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون. إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم. إن الذين ينادونك من وراء الحجرات أكثرهم لا يعقلون. ولو أنهم صبروا حتى تخرج إليهم لكان خيرا لهم والله غفور رحيم.
ማሻአላህ ከዚህ በኋላ ያው ቁርአን ስለማይቀራ እንቀጥላለን ኢንሻአላህ። ሮማን አለሽ? ልቀጥል?
አለኝ።
እሺ ምን አለ መሰለሽ፣ ስለዚህ አሁን ኢብራሂም አለይሂ ሰላም ما تعبدون من بعدي ከኔ በኋላ ምንድን ነው የምታመልኩት ባላቸው ጊዜ እናንተ ምስክር ነበራችሁን አላቸው። قالوا ብለውም አሉ ልጆቹ نعبد إلهك وإله آبائك إبراهيم የአባትህና የአንተን የአባትህ ኢብራሂም 3 ቁጥር 52 ላይ فلما أحس عيسى منهم الكفر ኢየሱስም ከነሱ ከህዝቦቹ ክህደት በተሰማው ጊዜ قال من أنصاري إلى الله ወደ አላህ ረዳቴ ማን ነው ወይ የአላህን ሃይማኖት ከፍ ለማድረግ ብሎ ተጣራ። እንደ አጠቃላይ ምን ብሎ ተናግሯል መሰለች? ብዙ ብዙ መረጃዎች አለ። ይሄ እስልምና የሚባለውን ሃይማኖት በሱረቱል ማኢዳ ምዕራፍ 5 ቁጥር 3
السلام عليكم ورحمة الله. السلام عليكم ورحمة الله.
እሺ ኔትወርክ አስወጣኝ መሰለኝ ጀማ። እሺ ትልቁ ላይ አድርጉኝ አንዴ። እሺ okay፣ ኔትወርክ አስወጥቶኝ ነው ማለት ነው። እሺ ሮማን አለሽ?
سفر ولا
ሮማን
تذكرة سفر حجزتها ولا ما؟
اليوم إن شاء الله بكرة.
طيب حاولت عشان تكون غالية يعني إذا بتحجز مباشرة قبلها بيومين أو ثلاثة بيكون غالية. على تاريخ كم تحجز؟
تاريخ يوم العيد يكون هنا.
يوم العيد هو هيكون يوم 31 تقريبا، 31 مارس.
كيف بعد يوم بعدين يوم العيد بعد في
يوم 1 أو 2 مثلا يكون يوم، ممكن تحجز مثلا يوم 2 في الصباح.
ይሰማል bro?
ولا صعب؟
إن شاء الله اليوم باخذ
يعني إذا استطعت تخليها ثاني يوم العيد بس في المساء، يعني احتمال ثاني يوم أكون مش موجود أو يعني أكون برا.
إن شاء الله.
لو ممكن في الليل مثلا نسويها في الليل.
اليوم الاثنين.
آه، ولا صعب؟ ولا أنت تريد تكون اليوم الثاني هناك؟
في اليوم الثاني.
يعني بالنهار ولا
أنت وين تكون؟ تلعب؟
لا، بكون بالإمارات، لكن احتمال أكون خارج المسجد، يعني أكون برا في الشارقة. إيه، في يا عم، لا كرة القدم ولا كرة المية.
تلعب كرة القدم.
قصة مش الكورة. لا، ثاني يوم عادة، أول يوم ما بيكون في خروج أو شيء، لكن ثاني يوم في أحد الأصدقاء غالبا بيكون عنده في الشارقة.
إن شاء الله بخبر حتى لو نكون موجودين كشاء.
نشوف أي حد يصلي. عين عليك، الله عليك، حلها خلاص. ماشي.
እንዴት ነው? ሰላም ደህና ነህ? ሰላም ነው? አለን አለን።
እሱ ማውራት ትንሽ ይመቻል። ይመቻል እሱ።
እሺ ቀጥሉ። ኧረ እንዴት ነው? ሰላም አለይኩም። ሰላም አለይኩም። እንዴት ነህ? ደህና ነህ? እንዴት ነው ወንድም? ሰላም ነው?
ኢንሻአላህ አንድ ቀን ስላየሁ ደስ እከታተላለሁ ማታ ማታ ሁሌ።
ኧረ ወያክ።
ሮማን ድምጼ ይሰማሻል?
እሺ ዶክተር መጣ መጣ ዶክተር።
ሮማን። መጣው መጣው ሁሴን።
እንዴት ነህ? ደህና ነህ?
መጣው። ይቅርታ ኔትወርክ በጣም እያስቸገረኝ ነው። ይሰማል?
እና ስለዚህ ብሉይ ኪዳን ሙሴ ነው የጻፈው ነበር ያልከን አይደለ?
ይሰማኛል።
ብሉይ ኪዳንን የጻፈው ሙሴ
ይሰማኛል። አለሁ፣ እግዚአብሔር ይመስገን ደህና ነኝ።
እ?
ኔትወርክ እያስቸገረኝ ነበር፣ ለዛ ነው የወጣሁት። ይቅርታ።
አሁን እያወራህ ነበር ብሩኬ፣ አሁን እያወራህ ነበር።
ምን አልከኝ?
ብሉይ ኪዳንን የጻፈው ሙሴ ነው ነው ያልከው?
አይሰማም? ምን አልከኝ?
ብሉይ ኪዳንን የጻፈው ሙሴ ነው ነው ያልከን አይደለ?
አልወጣኝም፣ እንደዛ አላልኩም።
ኦ፣ እና ማን የጻፈው ታዲያ?
ማን ብሉይ ኪዳንን? ስለ እሱ እናወራለን። አሁን ቅድም የጠየኩህን መልስልኝ እስኪ፣ አብራራልኝ በደንብ አድርገህ።
ቅድም እያልከን ነበር እንዴ? ሙሴን ጻፍ ብሎት ሙሴ ነው የጻፈው።
አይ ቅድም የጠየኩህን
የትኛው ሰሞን ነው? አብሽር ረጋ በል።
No፣ እንደዛ
እሱ ማን የጻፈው?
ስለሱ እናወራለን በስፋት ግን አሁን እያልኩ
ማን የጻፈው?
መጀመሪያ እኔ መልስልኝ ሁሴን።
እየመለስንልህ እያለን
እኔ የጠየኩህን መጀመሪያ መልስ።
ሐዋርያቶች ናቸው መጽሐፍ ቅዱስ ይመስለኛል።
እያወራህ ነበር እኮ።
ይኸውልህ ሁሴን፣ እኔ የምጠይቅን ብቻ መልስልኝ። ከዛ እኔ እኮ ልጠይቅ ነው የገባሁት።
እሺ እንግዲህ አሁንስ ልጠይቅ ከሆነ አዳምጥ እስኪ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኮርጀዋል ወይ አልኮረጁም? ከአምላክ ዘንድ ቀጥታ የመጣ ቃል ነው ብዬ ማስረጃ ሰጠሁ። ሌላኛው ጥያቄ ምንድን ነው?
ማን አመጣው? ማን አመጣው?
መልአኩ ገብርኤል፣ ጅብሪል ዓለይሂ ሰላም።
ማን አልከኝ?
መልአኩ ገብርኤል ወይም ጅብሪል።
መሐመድ ለማን ሰጠ? ለመሐመድ?
አዎ።
ይሰማል?
አዎ ይሰማል።
በጣም ከሚገርም ነገር ሁሴን አንድም ቀን መልአክ ከመሐመድ ጋር ተነጋግሮ አያውቅም። ማስረጃ ስጠኝ።
Okay።
መልአክ አንድም ቀን በመጽሐፍ በብሉይም በሐዲስ ኪዳንም አንድም ቀን ከመሐመድ ጋር አውርቶ አያውቅም መልአክ። ማስረጃ ስጠኝ።
ምንድን ነው ብሉይ? ብሉይ ምንድን ነው እኮ ማስረጃ እሰጥሃለሁ። አዳም። አዎ መልአኩ ገብርኤል ቀጥታ ቃል በቃል እኔ ገብርኤል ነኝ፣ አንተ ደግሞ ሙሐመድ የአላህ መልእክተኛ ነህ እያለ ያበሰረባቸው ልሰጥሃለሁ። ማስረጃ ልሰጥህ ነው። ተከታተል። አዳም። እና በደንብ ተመልከት።
ወላሂ።
እሺ፣ እዚህ ጋር እሺ፣ هذا أول سورة نزلت على النبي صلى الله عليه وسلم። ይህ በነቢ صلى الله عليه وسلم ላይ መጀመሪያ የወረደ የቁርአን አንቀጽ ነው። መልአኩ ገብርኤል ባመጣላቸው ጊዜ ምን እንዳላቸው እንመልከት። እሺ። ሱረቱል ዐለቅ። እሺ፣ ያው እዚህ ጋር ነው የሐዲስ ነው። حدثنا أحمد بن عثمان البصري እያለ ይቀጥላል። እንግዲህ ራሱ መልአኩ ገብርኤል ተገልጦ ሙሐመድ ሆይ አንተ ሙሐመድ ነህ፣ አንተ የአላህ መልእክተኛ ነህ፣ እኔ ደግሞ መልአኩ ገብርኤል ነኝ ያለበትን ላሳየህ። ይታያል። ይሄ ቃል አረብኛ ታነባለህ ወይንስ ወደ አማርኛ ልቀይርልህ? ብሩክ፣ ብሩክ።
አላነብም ወይ አላነብም።
አሁን በቃ እዚሁ እያለ ወደ አማርኛ ልቀይርልህ ነው። እሺ፣ ያ እዚሁ እያለ ወደ አማርኛ
ወይ ሁሴን አላነብም አረብኛ።
አብሽር፣ በቃ ይኸው ወደ አማርኛ ቀየርኩልህ፣ ችግር የለም። ይታያል። አንብበው ምን ይላል? ምን ትላለች? አንብባት።
አዎ፣ እስኪ አይ አረብኛ አላነብም ሁሴን።
ወደ አማርኛ ቀይረዋል። አብሽር።
አዎ እሺ።
ሆይ እኔ ገብርኤል ነኝ፣ አንተም የአላህ መልእክተኛ። ኧረ ሌላ ስራ ይዟል እሱ ምንም ያነበበ አይደለም።
እና ይሄን
Okay፣ እሱን አየሁት። ድምጼ ይሰማል? No, ሁሴኑ ድምጼ ይሰማል? ድምጼ ይሰማል?
አዎ ይሰማል።
አላስወጣውም አላህ ምንም።
ኔትወርክ በጣም ስለሚያስቸግረኝ ነው። በእናትህ ይቅርታ፣ በጣም ያስቸግረኝ ነው ያለ። አዎ፣ አንብቤዋለሁ፣ ልክ ነህ። ግን እኔ በጣም ብዙ ጊዜ confuse የሚያደርገኝ አንድ ነገር አለ። Automatically which one the first የሚለው ጥያቄ ይሆንብኛል። ምክንያቱም between the Bible and the Quran, which one has been introduced first? So this is my question always, Hussein. Why? Because as I have information, እኔ እንዳለኝ አንዳንድ information, all the written form of Quran will be deriving from the Bible, if you believe or not. ስለዚህ አሁን ይሄ የዛሬ 5500 ዘመን በፊት መጽሐፍ ቅዱስ ተጽፏል እየተባለ ድምፅ አይሰማም?
እየበላ እዚህ እንብላ እንብላ እዚህ ጋር።
ድምፅ አይሰማም?
ይኸውልህ ይሰማል።
ድምፅ አይሰማም?
ይሰማል። ይኸውልህ ጥያቄ ጠይቀህ ከተመለሰልህ ወደ ሌላ ጥያቄ እንትን ከማለትህ በፊት ይሄን አረጋግጥ። መልአኩ ገብርኤል ቃል በቃል መጥቶ ነቢዩ ሙሐመድን ስማቸውን ጠርቶ ያው ሙሐመድ ሆይ እኔ ገብርኤል አንተም የአላህ መልእክተኛ ነህ ብሏቸዋል።
No.
እና የተገልጦላቸዋል። የጠየቀው ጥያቄ መልአኩ እንደናገረው ያውቃል።
ይሄ ይኸውልህ፣ ይሄ ንግግር ትክክል ነው። ይሄ እኔ መሐመድ ሆይ
ሁሱ አንተ ብላ እኔ ላውራው። ቆይ።
አይደለም፣ አይደለም። ይሄ ቃል መሐመድ መልአኩ ገብርኤል ለሶስቱ ህፃናቶችን ከእሳት ሲያወጣ አናንያ፣ አዛሪያ፣ ሚሳኤልን ሲያወጣ እየሰማኝ ነው ሁሴን?
እየሰማንህ ነው። ቀጥል ቀጥል። አብሽር።
ይሰማል? አሁን አንተ ያሳየኝ ቃል በመጽሐፍ ቅዱስ ውስጥ መልአኩ ገብርኤል ሶስቱን ህፃናት ከእሳት ሲያወጣ የተጠቀመበትን ቃል immediately መሐመድ ከዛ ወስዶ ነው ቁርአን ላይ የጻፈው።
ከየትኛው?
ይሄን ልንገርህ እኔ ገባ። ለዚህ ደግሞ በቂና ከበቂ በላይ የሆነ ማስረጃ እሰጥሃለሁኝ። ሁሉንም ነገሮች አዳምጠኝ፣ አስጨርሰኝ። እያንዳንዱ ምክንያቱም እከፍትልሃለሁ። ቆይ አንድ ስልክ ልክ ያለው እየመጣልኝ ነው፣ አሳያለሁ። ምክንያቱም አሁን ይዤ ያለሁት አንድ ስልክ ነው፣ እሱ ጋር ነው እያወራሁ ያለሁት። እያመጣልኝ ነው፣ አሳያለሁኝ። ሁለተኛው ምንድነው? ቁርአን የዛሬ 5500 ዘመን የተጻፈ መጽሐፍ ቅዱስ በ602 መሐመድ የጻፈውን እንዴት አንተ የበላይ ነው ልትል ትችላለህ? ለዚህ ማስረጃ አለኝ። ዝም ብዬ አይደለም የምነግርህ። እያንዳንዱ ቁርአን ላይ የተጻፈው እያንዳንዱ ለምሳሌ ቅድም ኢዮብ ምናምን እያልክ ትናገር፣ ኢዮብ የት ያውቀዋል ቁርአን? መሐመድ እኮ ነው ትናንትና ከመጽሐፍ ቅዱስ ኮርጆ የጻፈው። ለዚህም በቂ እና ከበቂ በላይ የሆነ ማስረጃ አለኝ። ዛሬ እያንዳንዱ አሳያለሁ ማለት ነው።
ነቢ መሐመድን ተረጋጋ፣
ስለዚህ አስጨርሰኝ አስጨርሰኝ አስጨርሰኝ። እያንዳንዱ እኮ አስጨርሰኛ ሁሴን አስጨርሰኝ።
ብሩክ ይኸው ተረጋጋና አዳምጥ። እሺ ተረጋጋና አዳምጥ። የነገሩህ ነገር ሊኖር ይችላል። ያንን ኪስህ አድርገውና አሁን የመጣኸው ደግሞ ከሃይማኖት ባለቤቶች ዘንድ ስለሆነ አዳምጣቸው። የእምነቱን ባለቤት አዳምጠን። ገብተዋል። እስከ ዛሬ የነገሩህ ነገር ሊሆን ይችላል። ያ እውነት መስሎህ ሊሆን ይችላል። ውሸት ነው። እኔ ብዙ ብዙ ጊዜ እያልኳቸው ነበር፣ እናንተን ወደ እስላም እንዳትመጡ እንዳትረዱ ለመዝጋት የሚጠ ስለዚህ ቀስ ብለህ አዳምጥ። ለምንጠይቀው ጥያቄ ሁሉ መልስ ታገኛለህ።
እሱ ትበላለህ። ልቀጥል ወይስ?
ይኸውልህ no አዳምጠኛ ሁሴን፣ እንደዛማ አትበል፣ አታውርደኝ። ይኸውልህ ሁሴን፣ እኔ የምነግርህ ነገር አንተ ምንም አይነት የመጽሐፍ ቅዱስ እውቀት ስለሌለ ለራስህ ተሰናክለህ ብዙ ሰዎችን እያሰናከልክ ነው ያለው። ስለዚህ ትላንትና በ602 መሐመድ ከመጽሐፍ ቅዱስ ኮርጆ የጻፈውን የበላይ ነው እያልክ አንተ ህይወት አታሰናክል። አንድ የምነግርህ ነገር ይሄ ነው። ሁለተኛ ደግሞ ሩማን ከዚህ ውጪ ልንገርሽ፣ ወይም ደግሞ በውስጥ ጽፌልሻለሁ መልሽልኝ። ሩማን እየሰማሽኝ ከሆነ
እና እውነቱን እዚሁ ንገራት እንጂ እኛ ፊት ንገራት እና የምትናገረውን እውነት ተናገር። ሮማን እዚሁ ንገር በይው። አየሽው?
እዚህ ንገረኝ። እኔ እውነቱን ማወቅ ስለሆነ የምፈልገው
ይሄን ለማለት ነው።
የሃይማኖትና ሃይማኖትን ማጠላት ምናምን ነገር ሳይሆን እኔ እውነቱን ነው ማወቅ የምፈልገው። በእኔ ህይወት ደግሞ ማንም አይመለከተውም ሳስበው።
አሰላሙ አለይኩም ወራህመቱላህ። እሱ እንዴት ናችሁ?
ወአለይኩም ሰላም ወረሕመቱላህ።
አንድ ሁለት ጥያቄዎች አሉኝ። ግን አንዴ ከጥያቄ በፊት አሁን የተወያያችሁበት ላይ ብሩክ ዶክተር ብሩክ ያላችሁት ሰው ያለው ላይ እስኪ ትንሽ እንደ ሀሳብ ነገር ልስጥ ከፈቀድክልኝ።
ይቻላል።
Okay፣ ምንድን ነው መሰለህ አሁን ብዙ ክርስቲያኖች